ዋናና ማክ በሄሉ ምክንያት የሚሆን አይሁን አይታወቅም፣ በጣም ተራርቀው ነበረ። በፊት እንደምታውቋቸው በጣም አብረው ነበር ቪዲዮ የሚሰሩት። ነገር ግን ሄሉና ማክ ከተጣሉ ወዲህ አይገናኙ ነበረ። ነገር ግን ዛሬ ሊገናኙ ነው ማለት ነው። የሆነ በጣም ደስ ይላል። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከኔ ያለሁ በእውነት ፈጣሪ የተመሰገነ ይሁን። የእውነት ትላንትና እንግዲህ የብዙዎቹ ጥያቄ እነ ብሩኬ እንዲሁም እነ ዋና እነ ኤፍሬም ምን ሆናችሁ ነው የማትገናኙት? ለምንድን ነው እንደዚህ ሆናችሁት? ምናምን እያሉ ብዙ ሰዎች ጥያቄ ጠይቀዋቸው የእነሱን ጥያቄ ለመፈጸም ብለው ትላንትና ተገናኝተዋል ማለት ነው። የእውነት በጣም ደስ ይላል በመገናኘታቸው። ስለዚህ ተጣልተው አይደለም፣ ነገር ግን ያው እንደምታውቁት አዲስ አበባና ቡታጀራ ስለሆነ ነው እንጂ አልተጣላንም እያሉ ነበር። ማክና ዋናስ ለምን አይገናኙም ብለው ትላንትና ብዙ ነገር ብለው፣ ነገር ግን ትላንትና ኤፍሬም ታሟል ተብሎ ነው ከአዲስ አበባ ቡታጀራ የመጣው ማለት ከቡታጅራ ወደ አዲስ አበባ ማለት ነው። እና የእውነት ደስ ይላል። እርግጥ በፊት እንደዛ ስትሰሩ አብራችሁ ብዙ ነገሮችን ስታሳልፉ፣ አሁን ስትተራራቁ ለብዙዎቹ ጥያቄዎች ይሆናል ማለት ነው። ስለዚህ የእውነት ደስ ይላል። ትናንትና አሪፍ ቆይታ አሳልፈዋል። ስለዚህ ለምን ዋና እናንትናስ አይገናኙ ምናምን ብለዋቸው ጠይቀዋቸው ደግሞ እንግዲህ ዛሬ ተስማምተው ተነጋግረው የእውነት በጣም ደስ ብሏቸው ዛሬ ሊያገናኟቸው ነው። ማታ ቪዲዮቸው ይለቀቃል ማለት ነው። የእውነት እንኳን ደስ አላችሁ። እንግዲህ እግዚአብሔር ከፈቀደ ደግሞ ሄሉና ማክም ሊታረቁ ይችላሉ። ስለዚህ ማንኛችሁም ቢሆኑ ከዚህ እየተማራችሁ ሂዱ። የመዳም ቅመሞች ማንኛችሁንም አትሳደቡ፣ ሄሉንም አትስደቡ፣ ማክንም ቢሆን አትስደቡ። እነሱ ዞረው ዘረው ሁሉም ሰው ቢሆን መታረቃቸው አይቀርም ማለት ነው። ምንም ተባለ ምንም ቡታጃሮች በጣም የፍቅር ሰዎች ናቸው። ሁሉም ደስተኛ ናቸው። ሁሉም ሰው ደግሞ በጣም ነው የሚዋደዱት፣ በጣም ነው የሚከባበሩት። ስለዚህ መታረቃቸው ስለማይቀር ሁላችሁም ብትሆኑ አጓጉል ነገሮችን ባትናገሩት ጥሩ ነው ብዬ ነው የማስበው። ስለዚህ እንግዲህ ትናንትናም ስለነ ሄሉ ጠቀስ ጠቀስ አድርገዋል እነ ኤፍሬም ማለት ነው። ኤፍሬም እና ብሩኬ ትንሽ ትንሽ ጠቀስ አድርገዋል። እንግዲህ አይታወቅም፣ የፈጣሪ ነገር አይታወቅም። ለማንኛውም ማለት ነው። ስለዚህ ሄሉም አሁንም ባለችበት እግዚአብሔር አምላክ ደስተኛ ያድርጋት። ማክንም እሱም እንደዚሁ ባለበት ደስተኛ ይሁን። አንድ ቀን ሁለቱም ደግሞ ተስማምተው ይቅር ተባብለው ሊታረቁ ይችላሉ፣ አይታወቅም። ስለዚህ ማንኛችሁም ብትሆኑ ክፉ ነገር አትናገሩ፣ አይታወቅም፣ መታረቅ ስለማይቀር ማለት ነው። ስለዚህ የእውነት በጣም ነው ደስ ያለኝ ከምነግራችሁ በላይ። የሰው ልጅ ይቅርታ ተባብሎ ብዙ ነገሮችን አድርገው እንስማማ ብለው አብረው እንትን ሲሉ በጣም ነው ደስ የሚለው። ስለዚህ አሁን ደግሞ የተራራቁበት እንደምታዋቸው የእውነት ለስራ እስከሆነ ድረስ ሁሉም አሁን እንግዲህ ክረምትን ቡታጀራ፣ አዲስ አበባ ሁሉም ቤት ተከራይተው እየኖሩ ነው ያሉ ማለት ነው። ስለዚህ የእውነት በጣም ነው ደስ የሚለው እና አንድ ሰው ለስራ ሰርተን እንለወጣለን ታለ ግድ ነው ማለት ነው ሄዶ መስራት። ስለዚህ ይመቻችሁ ማለት ነው። እና ዛሬ ደግሞ እንግዲህ ተገናኝተው እንግዲህ የሚያወሩትን እና ምን እንደሚባባሉ ደግሞ ማታ ቪዲዮቸው ይለቀቃል፣ እንጠብቃቸዋለን። ሌላው ነገር አዲስ ነገሩ ይሄ ነበረ እላችኋለሁ። ትናንትና እንግዲህ ሩታዬ የእውነት ነገሮቿ ሁሉ እየተስተካከሉላት ነው መሰለኝ። ሩታዬና አብርሽዬ በጣም ነው ደስ ያላቸው። ግን አንዳንድ ሰዎች ቲክቶክ ላይ በጣም ይሰድቧቸው ይዘዋል። አሁንም እየሰደቧቸው ነው ያሉት። እኔ የእውነት ለትታሰዲ ምን እንደምታገኙ ራሱን ያላቅም። በቃ ሩታ በራሷ ህይወት፣ አብርሽም በራሱ ህይወት በጣም ደስተኛ ናቸው። እኮ አላስተዋቸው እንዴ ይዝናኑ በቃ እንዴ ምንድን ነው እሺ፣ ታይ ምን አረጉ ነው የምትሏቸው? ምን አደረጓችሁ? አልነኳችሁ? ማንን አልነኩ? ማንን አልነኩ? እነሱ በራሳቸው ምንድን ነው ፈታ እያሉ ባሏን ነው የምታዝናናው፣ ለባሏ ነው ፍቅር የገለጸችው በቃ ሁሉ ነገር። ስለዚህ ለባሏ የፈለጋትን ነገር ማድረግ ደግሞ መብቷ ነው። ግማሾቹ ለምን አልጋ ላይ ስትተኙ አታሳዩንም? ለምን ልብስ ስታወልቁ አታሳዩንም? ምናምን ምናምን በቃ ምንም ማይለዋ ምንም ማይባል አለ፣ ምንም comment ማይጻፍ አለ። እና መብቷ ነው። በቃ ተዋት፣ ተፋቷት ማለት ነው። በቃ ዘላለም ስለ እነሱ ወሬ አይደብርም፣ ግን ይደብራል። የእውነት በጣም ነው የሚያስጠላው ማለት ይሄ በቃ ይኑሩበት። ያንን ሰው ማየት ታልፈለጋችሁ እኮ ማለፍ ትችላላችሁ። ቲክቶክ እኮ ነው። ዩቱብ ራሱ ሄዳችሁ ታላያችሁት አታዩትም። አትራሱ ቲክቶክ ላይ ቆርጠው ህዝብ ቢያመጣውም ቪዲዮቸውን አንዳንድ ሰዎች እየቆራረጡ ሲያመጡት ያንን ቪዲዮ ገብተሽ እዛ ውስጥ ታላዳመጥሽው ወይም ሄደሽ በእጅሽ comment ታጻፍሽ ማንም አይነካብሽም፣ ማንም አይነካብህም። ስለዚህ ማለፍ ይቻላል ማለት ነው። ወደ ላይ ብለሽ ማለፍ ነው። ስለዚህ የእነሱን ቪዲዮ ያለማዳመጥ ይቻላል ማለት ነው። እነኛ ልጆች ደግሞ የሚያስተላልፉትን እነኛንም block ማድረግ ይቻላል ማለት ማየት ሳልፈለጋችሁ እነሱ ማለት ነው። እና ስድብ ምን ይሰራ? خلاص ይዝናኑበት። ወደፊት እንግዲህ እንደሚጋቡ ነው እንግዲህ እነሱ የሚናገሩ ማለት ነው። ዝግጁ ላይ ናቸው። እህቷም እንደተናገረችው እንደሚጋቡ እንግዲህ ያው በፊት እህቷ ብዙ ነገርን ተናገረች። ወይም ማለት እህቷ ነች፣ መብቷ ነው። የፈለጋትን መናገር መብት አላት እህቷ ማለት ነው። የፈለጋትን خلاص ብትሰድባትም ባትሰድባትም እኛ አይመለከተንም። ትማማች ዞሮ ዞሮ እህቷ ነች፣ እህቷ ነች፣ የትም አትሄድም ማለት ነው። ስለዚህ ምንም የፈለጋቸውን ቢባባሉ እኛ አይመለከተንም። ይችኛዋንም በሚዲያ ነው ያወቅናት፣ ይችኛዋንም በሚዲያ ነው ያወቅናት። خلاص ስለዚህ አንዳንድ ነገሮችን የተሰማንን እርግጥ መናገር እንችላለን። ነገር ግን ደግሞ ስድብ አያስፈልገውም ማለት ነው። ሩታ ምን ያልተሰደበችዋለ? ምን ያልተሰደበችዋለ? እውነት በጣም ነው የሚያሳዝነው። ነገር ግን እሷ በስድብና በፎቶ መዘቅዘቅ በሆነ ነገር ማረግ ቢሆን እስካሁን አንድ ቀን ማታድር ነበር። ነገር ግን ያንን ሁላ እርግጥ አድርጋ ወደፊት ነው የምትጓዘው። እንደዚህ ወደ ኋላ የተመልሳ ማየት ራሱ አታውቅም ማለት ነው። ስለዚህ በጣም በራሷ idea የምትመራ ጀግና ሴት ነች ማለት ነው። ሩታዬ ይመችሽ፣ ሩታዬ የኔ ውድ ማለት ነው፣ የኔ ፍልቅልቅ። ስለዚህ እግዚአብሔር አምላክ ፍቅር ያብዛላችሁ እላችኋለሁኝ። እንግዲህ ለማንኛውም ማታ ሁላችንም አዲስ ነገር ይዘው ይመጡልናል፣ እንጠብቃችኋለን። ዋናና ማክ በማገናኘታቸው በጣም ደስ ብሎኛል። እንግዲህ ወደፊት ሄሉና ማክም ሊገናኙ ስለሚችሉ አይታወቅም። ክፉ ነገር አትናገሩ ነው የምንላችሁ ሁላችሁም። ለማንኛውም ጎበዞች ናችሁ። ይህንን ጥያቄ እየጠየቃችሁ ለምን አትገናኙም፣ ለምን እንደዛ አትሉም እያላችሁ እየጠየቃችሁ ብዙ ሰዎችን እንደዚህ ፍቅር ማፋቀር በጣም አሪፍ ነው ብዬ ነው የማስበው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም በኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን።